ሰላም ጤና ይስጥልኝ የክርስቲያን ቲዩብ ቤተሰቦች፣ እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ክርስቲያን ቲዩብ የዩቲዩብ ቻናል በየጊዜው አዳዲስ መንፈሳዊ መረጃዎችንና የሚመለከቱን የቤተ ክርስቲያን ጉዳዮችን ወደ እናንተ ያደርሳል። ለቻናላችን አዲስ የሆናችሁ ሰዎች የዩቲዩብ ቻናላችንን subscribe በማድረግ እንድትቀላቀሉን እንጋብዛለን። ዛሬ ሰሞኑን እንደ ፋሽን የሆነውን ታዋቂ አገልጋዮችን ከፕሮቴስታንት እየወጡ ወደ ሌላ እምነቶች መግባት ጉዳይ እናነሳለን። አብራችሁን ቆዩ። በፊት በፊት እጅግ በጨዋነት፣ በስነ ምግባር፣ በመልካም ስብዕና የሚታወቁት የወንጌላውያን አማኞች አሁን ግን ጥቂት ሆነው ብዙውን መንጋ እንደ ልባቸው እየጋለቡ ባሉ ክፉዎች የተነሳ እንደ ጉድ እየታመሰ ይገኛል። ነቢይ፣ ሐዋርያ፣ ፓስተር የሚል ማዕረግ ስያሜ ያንጠለጠሉ ግለሰቦች ከምዕራብም ከምስራቅም በቃረሟቸው እጅግ አደገኛ ልምምዶች ቤተ ክርስቲያንን እንደ pendulum ወዲህና ወዲያ እያወዛወዟት እያተራመሷት ይገኛሉ። ገንዘብ ለማግኘት ሲባል እየተደረገ ያለው አደገኛ ልምምድ የቤተ ክርስቲያንን መልክ እያጠለሸ ይገኛል። Church ዛሬ ለገንዘብ ሲባል ከዘይት እስከ ቲሸርት፣ ከ ATM እስከ ብዙ ቁሳቁሶች የሚሸጡባት ለል ያለች የንግድ ቤት ሆናለች። የብልጽግና ወንጌል ትምህርቶች ኢየሱስን እየሸፈኑ ገንዘብ የቤተ ክርስቲያን መገለጫ እያደረጉ መጥቷል። አሁን ላይ የፕሮቴስታንት ቸርቾች መልክ እጅግ አደገኛ በሆነ መልኩ እየተበላሸ ይገኛል። ይህ የተጣመመና አደገኛ ልምምድ ደግሞ ብዙ ሺህ ሕዝብ ወደ ኢየሱስ እንዳይመጣ አደገኛ ጥቁር መጋረጃ እየሆነ ይገኛል። ያሉትም ደግሞ የሚሆነውን እየተጠየፉ የነበርንበት ይሻለናል እያሉ በመሸሽ ላይ ይገኛሉ። በተለያየ አገልግሎት የማይታወቁ ስም የሌላቸው ሰዎች በብዛት እየሄዱ ቢሆንም ለወንጌል ብዙ ዋጋ የከፈሉ አገልጋዮችም በመሸሽ ላይ ናቸው። በቅርብ ጊዜ ለ18 ዓመታት በወንጌላውያን ቤተ ክርስቲያን ወንጌልን በብዙ ዋጋ መክፈል ሲያገለግል የምናውቀው ወንድማችን ኑረዲን ረሻድ ብዙ ዋጋ የከፈለበትን እምነት ትቶ እስልምናን ከተቀበለ በኋላ በእጅጉ አነጋጋሪ ሆኖ ነበር። ኑረዲን ወደ እስልምና ከመግባቱ በፊት በማህበራዊ ድረገጹ የሐሰተኛ ነቢያትንና አስተማሪዎችን ልምምድ ሲቃወም የነበረ ልጅ ነበር። ቤተ ክርስቲያንን ጥሎ እንዲወጣ የሐሰተኞችን አገልግሎት መጥላቱ አስተዋጽኦ እንዳለው መረዳት ይቻላል። ሌላው ደግሞ ቀድሞ በኦርቶዶክስ ቤተ ክርስቲያን በዲቁናና በዝማሬ ሲያገለግል የነበረው በኋላ ግን በተሐድሶ አገልግሎት ጌታን አግኝተው ለብዙ ዓመታት ብዙ ዋጋ በመክፈል ወንጌልን ሲያገለግል ብዙዎችን ወደ ጌታ ሲያመጣ የምናውቀው ወንድማችን አገልጋይ ሰለሞን አቡበከር ወደ ኦርቶዶክስ እምነቱ መመለሱንና በዛ አገልግሎት ሊጀምር መሆኑን ይፋ አድርጓል። አገልጋይ ወንድማችን ሰለሞን ከወንጌል ስብከቱ በተጨማሪ ድንቅ ጸጋ ያለው ዘማሪ ሲሆን ለበርካታ ዘማሪያንም ግጥምና ዜማን በመስጠት ይታወቃል። በተለይም በዘማሪት ዘርፌ ከበደ ስለኛ የሚማልደው ኢየሱስ ነው በተሰኘ ቁጥር 4 የዝማሬ አልበም ላይ በርካታ የግጥምና የዜማ ስራዎችን ሰርቷል። ሰለሞን በተሐድሶ አገልግሎት ስለ ኢየሱስ ስም ሲል እጅግ በርካታ መከራን እየተቀበለ በትጋት ያገለግል የነበረ ወንድም ነበር። ወደ እስልምና ከሄደው ከወንጌል ነጋሪው ኑረዲን ረሻድ ጋርም አብረው ያገለግሉ ነበር። ይህ የተወደደ ወንድም ታዲያ በይፋ ወደ ኦርቶዶክስ ተዋሕዶ እምነት መግባቱን በግልጽ አሳውቋል። የተሐድሶ አገልግሎት ሰዎችን ከቤተ ክርስቲያን እየነጠቅን ለሐሰተኛ ነቢያትና ለብልጽግና ወንጌል ሰባኪዎች መጫወቻ እንዲሆኑ ያደረግንበት ነው። ምንም አላተረፍኩበትም። ወደ ፕሮቴስታንት የገባችሁ ወደ እናት ቤተ ክርስቲያናችሁ ተመለሱ። ኦርቶዶክስ ትክክል ነች ብሏል። አሁን ደግሞ ላለፉት 6 ዓመታት በጌታ ቤት ሲያገለግል የቆየው ፓስተር ቴዲ በይፋ ከፕሮቴስታንት ወጥቶ ወደ ኦርቶዶክስ መግባቱን ይፋ አድርጓል። ቴዲ በጌታ ሆኖ ደቀ መዝሙር ትምህርት ተምሮ አገልግሎት የጀመረው በጎንደር ከተማ ሲሆን በኋላም ወደ አዲስ አበባ በመምጣት ማርሲል ቤተ ክርስቲያንን በመቀላቀል አገልግሎት ጀመረ። በማርሲል ቤተ ክርስቲያን የመልካም ወጣት የተባለ የወጣቶች የስልጠና ፕሮጀክት አስተባባሪ ሆኖም አገልግሏል። በኋላም ቴዲ ወደ ጎንደር በመመለስ በፓስተርነት ተሹሞ የደቀ መዝሙር ትምህርት በማስተማር ላይ የነበረ ቢሆንም ግን ስለ ወንጌል ከፍተኛ ዋጋ በሚከፈልባት በጎንደር ምድር እጅግ ብዙ ዋጋ እየከፈለ በሞትና በሕይወት መካከል እያለፈ ስለ ኢየሱስ ስም እየተሰደበ ያገለገለውን ወንጌል ትቶ ወደ ኦርቶዶክስ መመለሱን ይፋ አድርጓል።
እንግዲህ በፕሮቴስታንቱ ሃይማኖት ውስጥ አስተምህሮ ውስጥ 6 ዓመት ቆይቻለሁ። ከዛም በኋላ ሙሉ ወንጌል ላይ ወጣቶች ላይ አስተባባሪ ነበርኩ፣ አገለግል ነበረ በወጣቶች ላይ ማለት ነው። ከዛ በኋላ አዲስ አበባ ሄድኩኝ። አዲስ አበባ ማርሲል ቤተክርስቲያን ውስጥ join አረኩኝ። ከዛ 2009 2010 ላይ የመልካም ወጣት አስተባባሪ ነበርኩኝ። ከዛ ወደ ጎንደር ከተመለስኩ በኋላ ጎንደር ላይ እንግዲህ የፓስተርነት አገልግሎት ነበር የተሰጠኝ። የፓስተርነት አገልግሎት በፕሮቴስታንት ቋንቋ ሰዎች ወደ ጌታ ከመጡ በኋላ አስተምር ነበር። እኔ ያን አገልግሎት ነበር ያዝኩት።
ቴዲ ጌታን ትቶ ለመሄዱ ከአስተምሮ ጋር የተያያዙ የራሱ መከራከሪያዎችን ያነሳል። ድሮም የኦርቶዶክስን አስተምሮ በደንብ ሳያውቅ መምጣቱንም ይናገራል።
Comment ላይ በተለይ ኦርቶዶክስ ተዋሕዶ የሆኑ ወንድሞች እንኳን ደህና መጣ እያሉ ነው። እግዚአብሔር ያክብርልኝ፣ አመሰግናለሁ በጣም። ፕሮቴስታንት የሆኑ ወንድሞች ደግሞ ጴንጤም አይደለህም፣ ጌታንም አታውቀውም፣ ፓስተርም አይደለህም፣ አውቀህ ነው እንዲህ እንዲህ ነው የሚል አይነት ነገር አለ። Anyhow ለእናንተ መናገር እኔ ግዴታ አይደለም። ካመናችሁኝ አመናችሁኝ፣ ካላመናችሁኝ ደግሞ ምንም ማድረግ አልችልም። ስለዚህ block አድርጋችሁ መውጣት ነው። እንዲህ አይነት ሰዎች ከእኔ ጋርም ጊዜ ማጥፋት አያስፈልጋችሁም ማለት ነው። Anyhow ስለ ጆን ካልቪን፣ ስለ ማርቲን ሉተር እንቅስቃሴ የምትጠይቁ ሰዎች አላችሁ። መጽሐፍቶችን ማየት ነው። ስለ ማርቲን ሉተር በነገራችሁ ላይ የመጀመሪያው የተነሳበት አስተምህሮ እና አሁን ያለው ፕሮቴስታንት አይገናኝም በጭራሽ። እሱን ተውትና አንደኛው ቤተክርስቲያን እና አንደኛው ቤተክርስቲያን አይገናኝም። ይሄ የምላችሁ በማርቲን ሉተር በመጽሐፍ ቅዱስ ብቻ በሚለው አስተምህሮ ውስጥ ያሉ ፕሮቴስታንቶችን ነው። ፕሮቴስታንት አንድ አይሆንም። መጽሐፍ ቅዱስ ብቻ ይላሉ። በደንብ ሀሳቤን የተረዳችሁት። መጽሐፍ ቅዱስ ብቻ ይላሉ። መጽሐፍ ቅዱስ ብቻ ነው መነበብ ያለበት። ከመጽሐፍ ቅዱስ ብቻ ትውፊት አያስፈልግም፣ ቀኖና አያስፈልግም። በቃ መጽሐፍ ቅዱስ ብቻ በቂ ነው ይሏቸዋል። እሺ ለምንድን ነው እናንተ ታዲያ ማትስማሙት? ቤተክርስቲያን ከቤተክርስቲያን አንዱ ናችሁ፣ ለምንድን ነው ማታመልኩት ስትሏቸው በሁለታችን መካከል በሌሎች መካከል ልዩነት አለ ይሏቸዋል። ታዲያ መጽሐፍ ቅዱስ ይዛችሁ እንዴት ትለያዩ አላችሁ ስትሏቸው መልስ የላቸውም። ስለዚህ መለያየት አለ በእነሱ። የመጀመሪያዋ የሐዋርያት ሃይማኖት ኦርቶዶክስ ተዋሕዶ ግን አዲስ አበባ ያለውንና ባህር ዳር ያለውን አንድ አባት ጠይቁ፣ አስተምህሮ አንድ ነው why ከተባለ የኢትዮጵያ ኦርቶዶክስ አስተምህሮ በዶግማ ነው። በዶግማ ማለት የማይቀየር የማይሻሻል መሰረተ እምነቷ ማለት ነው። ይህን ነገር ፕሮቴስታንት ስትነግሯቸው ላይቀበሏቸው ይችላል። ይሄ ማለት ምንድን ነው? አብረን እናመልካለን ይሏቸዋል። መካነ ኢየሱስ ያለ ሰውና ሙሉ ወንጌል ያለ ሰው አብረን እናመልካለን ይሏቸዋል። ታዲያ ለምንድን ነው አንድ ቤተክርስቲያን ውስጥ ማትሆኑት ስትሏቸው ደግሞ በመካከላችን ምን አለ ይሏቸዋል። አስተምህሮ ይለያል ይሏቸዋል።
እንግዲህ ወንድማችን ምርጫው የግሉ በመሆኑ ምርጫውን እናከብርለታለን። እኛ ወንጌላውያን ግን በጣት በሚቆጠሩ የሐሰት ልምምድና አስተምህሮ ባላቸው ሰዎች የተነሳ የቤተ ክርስቲያን መልክ እየተበላሸ፣ ወንጌል እየተጋረደ፣ ሰዎች እንዳይድኑ እየሆኑ መሆኑን አውቀን ሐሰተኞች ከእኛ ወገን አለመሆናቸውን ልናውጅ ይገባናል። የኢየሱስን ወንጌል የሸፈነ ልምምድና አስተምህሮ ሁሉ ከሰይጣን መሆኑን አምነን ልናወግዘውም ይገባናል። ሰላም።
ክርስቲያን ቲዩብ የዩቲዩብ ቻናል ታማኝ የመንፈሳዊ መረጃዎች ምንጭ፣ አዳዲስ መንፈሳዊ ዝማሬዎችን፣ የመድረክ አምልኮችን፣ የተወዳጅ አገልጋዮች ግለ ታሪኮችን፣ ዜናዎችን፣ የሚባርኩ የቤተ ክርስቲያን ታሪኮችን፣ የመጽሐፍ ቅዱስ ታሪኮችን፣ ልዩ ቃለ ምልልሶች፣ የእግዚአብሔር ቃል ትምህርቶችን እንዲሁም ጠቃሚ መረጃዎችን በየጊዜው ለማግኘት ክርስቲያን ቲዩብ የዩቲዩብ ቻናል። በተጨማሪም ጠቃሚ የቤተ ክርስቲያንን እንዲሁም የሚመለከቱን ማኅበራዊ ጉዳዮችን በስፋት ያገኛሉ። ያስታውሱ፣ ቻናላችንን subscribe በማድረግ በመቀጠልም የደውል ምልክቱን በመጫን ቤተሰብ ይሁኑ። መንፈሳዊ ጉዳዮችን እንደ ልቡ ያገኙ። ክርስቲያን ቲዩብ የዩቲዩብ ቻናል፣ የመንፈሳዊ ቁም ነገሮች ገበታ። ኢየሱስ ያለው ሕይወት አለው።